የእግዚአብሔር ወገኖች በጌታችን በኢየሱስ ክርስቶስ ስም እንደምን ከረማችሁ? ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። የእግዚአብሔርን ቃል ላካፍላችሁ ከጌታችን ከኢየሱስ ክርስቶስ ጋር ወደ እናንተ መጥቻለሁኝ። እናንተም ደግሞ የእግዚአብሔርን ቃል ለመስማት ልባችሁን እንድታዘጋጁ በጌታ በኢየሱስ ክርስቶስ ፍቅር አሳስባችኋለሁኝ። በዚህ ትምህርት እኔም እየተባረኩኝ ነኝ። እናንተም ደግሞ ብዙ እያተረፋችሁ እየተጠቀማችሁ እንደሆነ ተስፋ አደርጋለሁኝ። በእነኚህ ባለፉት ሳምንታት በተከታታይ እየተመለከትነው ያለው በጸሎት በጾም ስለሚገኘው መንፈሳዊ በረከትና መንፈሳዊ ድሎችን ነው። እርግጠኛ ነኝ ብዙዎቻችሁ ጾምን እየተለማመዳችሁ ትሆናላችሁ ብዬ እገምታለሁኝ። ይሄ ፕሮግራም በነገራችን ላይ ማክሰኞ በኢትዮጵያ አቆጣጠር 5:30 ይደገማል። በእርግጥ ደግሞ ሰኞ ዕለታ ከሌሊቱ 8 ሰዓት ይደገማል። በዛ ጊዜ እንደው በአጋጣሚ እንቅልፋችሁን ያጣችሁ ለመስማት ከፈለጋችሁ ካልሆነ በስተቀረ አመቺ ላይሆን ይችላል ለእናንተ ኢትዮጵያ ላላችሁ ወገኖች። ግን የማክሰኞ 5:30 መከታተል የምትችሉ ወገኖች ተከታተሉ። እግዚአብሔር የተባረከ ይሁን። እንግዲህ በመንፈሳዊ ሕይወታችን ለማደግ ከሚያስፈልጉን ዋና ዋና ነገሮች አንዱ ጾምን መለማመድ እንደሆነ እያየን ነው። አሁንም ቀጥለን የምናየው እሱ ይሆናል። ጾምን የምንለማመድበት ሌላው ሰባተኛው ምክንያት ለቤተ ክርስቲያን መንፈሳዊ መነቃቃት ይሆን ዘንድ ነው። ቤተ ክርስቲያን በመንፈስ ቅዱስ እሳት እንድትነቃቃ ካስፈለገ እኛ ጾምን ማዘውተር ይኖርብናል። ሮሜ ምዕራፍ 12 ቁጥር 11 ላይ ሐዋርያው ጳውሎስ እንዲህ ይላል፣ ጌታን ለማገልገል በመንፈስ የጋላችሁ ሁኑ እንጂ ከትጋት ወደ ኋላ አትበሉ ይላል። ይሄ አዲሱ መደበኛ ትርጉም በመንፈስ የጋላችሁ ሁኑ ይላል። የመጀመሪያው ትርጉም ደግሞ በመንፈስ የምትቃጠሉ ሁኑ ይላል። ይሄም መንፈስ ቅዱስ ይዞልን የሚመጣ ሰማያዊ እሳት አለ። አንዳንዶቹ በዚህ በሰማያዊ እሳት ሲቀጣጠሉ፣ ሰማያዊ እሳት ሲለብሱ የሚያዩ አሉ እንደ በዓለ 50 ቀን። ብዙዎቻችን ግን ያ እሳት በእኛ ላይ በሚወርድበት ጊዜ እናውቀዋለን። በሚገባ የምናውቀው የምንረዳው ነው። ለምን ብትሉ ሰማያዊ እሳት ሲዳስሰን እናውቀዋለን፣ ውስጣችን ገብቶ ሲያቀጣጥለን። እንግዲህ በመንፈስ ቅዱስ እሳት ስንቀጣጠል ለአገልግሎት የምንተጋ ነው የምንሆነው። ጌታን ለማገልገል በመንፈስ የምትግሉ፣ በመንፈስ የምትቀጣጠሉ፣ በመንፈስ የምትደሰቱ፣ በመንፈስ የምትሞሉ፣ በመንፈስ የምትፈነድቁ፣ በመንፈስ የምትመላለሱ፣ ይህን ሁሉ አከማችቶ ወደኛ ይዞ የሚመጣው ያ ሰማያዊ እሳት መንፈስ ቅዱስ ነው። ቤተ ክርስቲያን ለአምልኮና ለወንጌል አገልግሎት የምትነቃቃው መቼ ነው ብትሉ በዚህ በሰማያዊ እሳት ስትጎበኝ እንደሆነ ላሳስባችሁ እፈልጋለሁ። ታዲያ ቤተ ክርስቲያን የእግዚአብሔር እሳት ሲነካት፣ በቤተ ክርስቲያን ውስጥ የእግዚአብሔር እሳት ሲመላለስ ወንጌል ይዛመታል፣ በእራሱ የሚዛመት ይሆናል ማለት ነው። እዚህ ጋር ሐዋርያው ጳውሎስ እንዳለው በመንፈስ ቅዱስ የምትቀጣጠሉ ሁኑ ይላል። እሳት እንዲቀጣጠልና እንዳይጠፋ ካስፈለገ ማገዶ ያስፈልገዋል። ስለዚህ እንደዚሁም ደግሞ በመንፈስ ቅዱስ እሳት እንድንቀጣጠል እኛ የሚያስፈልገን ነገር ምንድን ነው ብትሉ እሳት በእኛ ውስጥ በማይጠፋ ሁኔታ እንዲቀጥል ካስፈለገ የምናዘጋጀው እኛም ራሳችን የምናዘጋጅበት ሁኔታ ምንድን ነው ብትሉ ጾም ነው። ጾምን ስንለማመድ የእግዚአብሔር እሳት በውስጣችን ወገኖች ይፈልቃል፣ ይወጣል። እሳትም እንለብሳለን፣ ከሰማይ የሆነ እሳት። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ የመንፈስ ቅዱስን እሳት አታጥፉ ነው የሚለው። ተመልከቱ፣ ከሮሜ ምዕራፍ 12 ቁጥር 11 ጋር የተያያዘ ነው።
እዛም የሚናገረው ነገር በመንፈስ የጋላችሁ ሁኑ ነው የሚለው። ተሰሎንቄ ላይ ደግሞ በመንፈስ ቅዱስ የመንፈስ ቅዱስን እሳት አታዳፍኑት ይላል። እንዴት ነው የምናዳፍነው ብትሉ ቸል ስንል ነው። ራሳችንን የማናዘጋጅ ከሆነ፣ በጾምና በጸሎት የማንተጋ ከሆነ የመንፈስ ቅዱስ እሳት እንዳይቀጣጠል አዳፈን ነው ማለት ነው። ወገኖቼ እኔ ልንገራችሁ፣ ለእግዚአብሔር መንፈስ ለመንፈስ ቅዱስ እሳት መዳፈንም ሆነ መቀጣጠል ምክንያት የምንሆነው እኛ ነን። እንዲሁ ዝም ብሎ ሰማያዊ እሳት እኛ ላይ አይመጣም። በጾምና በጸሎት የምንተጋ ከሆነ ግን ይህ ሰማያዊ እሳት በራሱ መምጣቱ የማይቀር ነው። በዛን ጊዜ እንዳልኳችሁ ቤተ ክርስቲያን ትነቃቃለች። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን እና እዚህ ላይ እንደሚናገረው በመንፈስ የምትግሉ በመንፈስ የተነቃቃችሁ ሁኑ ይላል። እኔ በስሜታችን የምንጋጋለው አይነት መጋጋል አይደለም። በመንፈስ ቅዱስ መጋጋል በጭራሽ በጭራሽ የተለየ ነው። ስሜታችን ሲግል ወዳልሆነ ሁኔታ ሊወስደን ይችላል። በመንፈስ ቅዱስ እሳት ስንግል ግን ወገኖቼ እግዚአብሔርን ወደ ማክበር ወደ አገልግሎት ነው የሚያመጣን። ጌታችን እግዚአብሔር አምላካችን ይህንን ወዶና ፈቅዶ ሊያደርግ ስለሚወድ ራሳችንን ማዘጋጀት ደግሞ ይኖርብናል። ታውቃላችሁ፣ የሰደድ እሳት ከተነሳ ማንም ሊያጠፋው አይችልም። ማንም ሊያጠፋው አይችልም ስላችሁ ማንም ሊያጠፋው አይችልም ከኛ በስተቀር እኛ ልናጠፋው እንችላለን። ለዚህ ነው የመንፈስ ቅዱስን እሳት አታጥፉት የተባለው። ወገኖች ልብ እንድትሉ እፈልጋለሁ። ስሜታችን የሚያነሳው መጋጋል ግን በራሱ መጥፋቱ የማይቀር ነገር ነው። ሄዶ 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 አንድ ቀን ይጠፋል። በመንፈስ ቅዱስ የምንግል ከሆነ፣ በመንፈስ ቅዱስ የምንቀጣጠል ከሆነ ወገኖች በፍጹም የሚያቆመው የሚገታው ምንም አይነት ኃይል የለም። የገሃነም ደጆችም የማይቋቋሙን በዛ ጊዜ ይሆናል። ይሄ እንዲሆን ከፈለግን ጾምን ማዘውተር አለብን። ስለዚህ በቤተ ክርስቲያን በጾምና በጸሎት ስንተጋ እንደነገርኳችሁ ማንም የማያጠፋው ማንም ሊያቆመው የማይችል የእግዚአብሔር ሰደድ እሳት ይሆናል። ከላይ እንደነገርኳችሁ በትልቅ ደን ውስጥ ሰደድ እሳት ከተነሳ በቀላሉ የሚጠፋ አይደለም። እኔ የምኖረው እዚህ ካሊፎርኒያ ነው። ብዙ ጊዜ ኃይለኛ የሆነ ሰደድ ይነሳል እና ራሱ ስቴቱ ስለሚያቅተው ፌዴራሉን ይጠይቃል እርዳታ ይሄንን እሳት ለመቆጣጠር። ምክንያቱም ጥቅጥቅ ያሉ ደኖች አሉ። በእሳት በሚነሱበት ጊዜ፣ እሳት በውስጣቸው በሚነሳበት ጊዜ መቋቋም ያቅታቸዋል። ከዛ ይልቅ እጅግ የበረታ የእግዚአብሔር እሳት አለ። ቤተ ክርስቲያንን ካቀጣጠለ፣ ቤተ ክርስቲያን በመንፈስ ቅዱስ እሳት ከነደደች ወንጌል ይዛመታል ልላችሁ ነው። ይህን ለማየት ከፈለጋችሁ ጾምን ተለማመዱ። በዚህ ጊዜ ወገኖች ሆይ የእግዚአብሔር እሳት በሚነሳበት ጊዜ ዝም ብሎ እንደዚሁ ያለ ስራ እኛን የሚያጋግለን ብቻ አይሆንም። የእግዚአብሔር እሳት በእኛ ላይ በሚመጣበት ጊዜ ፈውሶች ይሆናሉ። ጀኑን የሆኑ ፈውሶች፣ የሚታዩና የሚገለጡ ፈውሶች ይሆናሉ። አጋንንት ከሰዎች ይወጣሉ። ባለፈውም እንደነገርኳችሁ በጥቂት ሰዎች ብቻ ሳይሆን ወገኖች አጋንንቶች ዘማሪዎች ተነስተው በሚዘምሩበት ጊዜ ሊቋቋሙ አይችሉም። አብረው አይዘምሩም፣ አብረው አይሞዝቁም ነው የምላችሁ። አብረው አይጨፍሩም፣ አይችሉም። የእግዚአብሔር እሳት በነደደበት ስፍራ አጋንንቶች አይቆሙም። ከሰዎች ይወጣሉ እየጮሁ። የአማኞች ልብ አንድ ይሆናል፣ አይበታተንም፣ አይለያይም። የእግዚአብሔር እሳት በቤተ ክርስቲያን ላይ ሲወርድ በቤተ ክርስቲያን ውስጥ መከፋፈልና መለያየት ፈጽሞ ሊሆን አይችልም። ሐሜትና ሽኩቻ ፈጽሞ ሊኖር አይችልም። ምክንያቱም የእግዚአብሔር እሳት ቅዱሳንን ያቀልጣቸውና ያያይዛቸዋል፣ እጅግ ብርቱና ጠንካራዎች ያደርጋቸዋል። በዚህ ጊዜ ነው አገልጋዮች እጅግ የሚበዙት። በዚህ ጊዜ ነው ሁሉም ለማገልገል የሚሮጡት። እዚህ ጋር ሐዋርያው ጳውሎስ እንደተናገረው ጌታን ለማገልገል በመንፈስ የምትግሉ ሁኑ ይላል። ሁሉም በመንፈስ ቅዱስ ውስጥ በሚሆንበት ጊዜ ወገኖች ሆይ ሁሉም ለማገልገል ይሮጣል። ቁጭ ብለው የሚያዳምጥ አታገኙም። ያ ሁሉም ለማገልገል ይቀጣጠላል፣ ይናፍቃል፣ ይተጋል። የእግዚአብሔር እሳት ወደዚህ ደረጃ ያመጣችኋል። አንድ ቀን እርግጠኛ ነኝ እግዚአብሔር የሚጎበኘን ጊዜ ይኖራል ብዬ አስቤያለሁኝ። ታውቃላችሁ እንግዶች ሰዎች፣ አዳዲስ ሰዎች ወደ ቤተ ክርስቲያን በሚመጡበት ጊዜ በእርግጥ እግዚአብሔር በመካከላቸው ነው፣ እዚህ አለ ብለው ይመሰክራሉ። ራሳቸውንም እንደውም ይጸየፉታል። በዚህ በተቀደሰ ጉባኤ ልቆም ልገኝ አይገባኝም ይላሉ። እያፌዙና እየቀለዱ እያፏጩና እየጮሁ እየረበሹና እያወኩ የሚመለሱ አይሆኑም። ጉባኤው በሙሉ በእግዚአብሔር እሳት ሲቀጣጠል ቅድስና አለ። የእግዚአብሔር መገኘትና የእግዚአብሔር ማለት presence ኡ አለ። የእግዚአብሔር glory ው አለ። የእግዚአብሔር ክብር ባለበት ስፍራ ወገኖቹ ፍርሃት አለ። ጤናማ የሆነ የእግዚአብሔር ፍርሃት በሕዝቡ ላይ ይሆናል። እንዳልኳቸው አዳዲስ ሰዎች በሚመጡበት ጊዜ እዛ ሲሆኑ ራሳቸውን ይጸየፉታል። የሚወቅሳቸው የእግዚአብሔር ቃልና እግዚአብሔር መንፈስ ይሆናል። እንደፈለጋቸው አይሆኑም። በዛ ጊዜ ማለትም ቤተ ክርስቲያን በመንፈስ ቅዱስ እሳት በምትቀጣጠልበት ጊዜ፣ በመንፈስ ቅዱስ እሳት በምትጠመቅበት ጊዜ፣ በመንፈስ ቅዱስ ኃይል በምትጎበኝበት ጊዜ ቤተ ክርስቲያን በዛን ጊዜ ያቺ ቤተ ክርስቲያን የኢየሱስ ክርስቶስ አድራሻ ትሆናለች። ሰዎች ወደዚች ቤተ ክርስቲያን ሲመጡ ኢየሱስ ክርስቶስን ያገኙታል። ኢየሱስ ክርስቶስ ራሱን ክብሩን ይገልጻል። እንዳልኳችሁ በሽተኞችን በመፈወስ አጋንንቶችን በማውጣት እግዚአብሔር አምላክ ይገለጻል፣ ክብሩ ይገለጻል፣ ምስጋናውም ይበዛል። እግዚአብሔር ይመስገን። የክርስቲያኖች አንድነት ወገኖች ሰዎች የሚናፍቁትና የሚራቡት ይሆናሉ። በዓለም ላይ የጠፋ አንድነት ያለ ጥቅም ያለ ምንም condition ክርስቲያኖች ሲፋቀሩ፣ ክርስቲያኖች አንድ ሲሆኑ በውጭ ያሉ ሰዎች እያዩ ከነሱ ጋር ለመሆን የሚናፍቁ ይሆናሉ። መቼ መሰላችሁ ይሄ የሚሆነው? ቤተ ክርስቲያን በመንፈስ ቅዱስ እሳት በምትጎበኝበት ጊዜ ነው። እናሳ ቤተ ክርስቲያን በመንፈስ ቅዱስ እሳት እንድትቀጣጠል ካስፈለገ ምን እናድርግ ብትሉ ጾምን ተለማመዱ። የእግዚአብሔር እሳት መነሳቱ የማይቀር ነው። ይህንን አረጋግጥላችኋለሁ። አዳዲስ ክርስቲያኖች ማለትም አዳዲስ ሰዎች ቤተ ክርስቲያን ሲመጡ በእርግጥ የእግዚአብሔር presence ስለሚታያቸው እግዚአብሔር እዚህ አለ ብለው ለመመስከር ያስችላቸዋል። ተመላላሾች አይሆኑም። በየጊዜው እየመጡ ቤተ ክርስቲያን የሚጎበኙ ጎብኚዎች አይሆኑም። ያ እውነቴን ነው የምነግራችሁ፣ በሚመጡበት ቀን ይነካሉ፣ በመንፈስ ቅዱስ ይወቀሳሉ። የእግዚአብሔር presence የእግዚአብሔር ቅድስና በሕዝቡ ላይ በሚያርፍበት ጊዜ እነሱ ራሳቸውን ያያሉ፣ ባዶ መሆናቸውን ራቁታቸውን እንደሆኑ በዛን ጊዜ ያያሉ። እውነቴን ነው የምነግራችሁ፣ በዚህ ጊዜ አመፀኞች ሳይቀሩ ይማረካሉ። ትዕቢተኞች ሳይቀሩ ይዋረዳሉ፣ ራሳቸውን ያዋርዳሉ። በእግዚአብሔር ፊት ራሱን የማያዋርድ ማን አለ ብላችሁ ነው። ታዲያ ያቺ ቤተ ክርስቲያን በተራራ ላይ እንዳለ እሳት ደምቃ መታየቷ አይቀርም። ጌታችን በማቴዎስ ምዕራፍ 5 ቁጥር 14 ላይ እንደተጻፈልን የተናገረውን እዛ ጋ ማቴዎስ ጽፎልናል። እናንተ በተራራ ላይ እንዳለ መብራት ትሆናላችሁ፣ ብርሃን ትሆናላችሁ አለ። ያ ብርሃን ወገኖች ሆይ በጨለማ ያሉትን ይስባል፣ በሩቅ ያሉ ይመጣሉ። ቤተ ክርስቲያን በተራራ ላይ እንዳለች መብራት እንዳለች ብርሃን ሆና ትታያለች። አትደበቅም፣ አትሰወርም። በቤተ ክርስቲያንም የሚደነቀው ድንቅና ታምራት የሚሸሸግ አይሆንም። በሐዋርያት ሥራ ምዕራፍ 4 ከ16 እስከ 17 ሄዳችሁ ብትመለከቱ በዛን ጊዜ የነበሩ ፈሪሳውያን፣ ሰዱቃውያን፣ ካህናት ሳይቀሩ ክርስቶስ ኢየሱስን እየሰቀሉ ስቀለው ስቀለው ብለው አሳልፈው የሰጡ ሐዋርያቶችንም እጅግ ያሳድዷቸው ነበረ፣ ያስፈራሯቸው ነበረ፣ በጌታ ስም እንዳይሰብኩ የጌታ ስም እንዳይጠራ። እና አንድ ወቅት ተሰበሰቡና ምን አሉ መሰላችሁ? እነ ጴጥሮስ ቤተ መቅደስ ሄደው ታውቃላችሁ ታሪኩን። ያን በሽተኛ በፈወሱ ጊዜ በተፈወሰ ጊዜ ሕዝብ ሁሉ ግልብጥ ብሎ ወደ እነሱ መጣ። ይሄ ዜና ደረሳቸው ለእነኚህ ባለስልጣናት። ተሰብስበው እንደዚህ ነበር ያሉት። አሁን ልንሸሽገው የማንችለው ነገር ሆነ። ምን እናድርግ አሉ። ልንክደው የማንችለው ልንሸሽገው የማንችለው ነገር ታየ፣ ተገለጸ ይላል። ያ በሽተኛ ለብዙ ዓመታት ከዛ ቤተ መቅደስ አይለይም፣ ይለምን ነበር፣ ይታወቃል በሕዝቡ። እሱ ነበር የተፈወሰው ተፈታው። ወገኖች ሆይ ሊሸሸግ አልተቻለም። እና መንፈስ ቅዱስ ቤተ ክርስቲያንን ሲጎበኛት ቤተ ክርስቲያን እንደዛ ትገለጣለች ልላችሁ ነው። በሩቅም ያሉ ሰዎች ከዛ በኋላ እመኑኝ ወገኖች፣ በሩቅ ያሉ ስላችሁ በሩቅ ያሉ እርስ በርሳቸው እየተጠራሩ ይመጣሉ፣ ወደዚች ቤተ ክርስቲያን ይጎርፋሉ። እንደውም ዘካርያስ ምዕራፍ 8 ቁጥር 26 ላይ ከ20 ጀምራችሁ ብታነቡት፣ ከ20 ጀምራችሁ ብታነቡት ይሄንን ነው የሚናገረው። እግዚአብሔር ከነሱ ጋር ነው ብለው ይመጣሉ አለ። ሰዎች ይመጣሉ፣ ይጎርፋሉ። ማንም ሳይጠራቸው እርስ በርሳቸው እየተጠራሩ ይመጣሉ። በቅዱሳን ህብረት ቤተ ክርስቲያን ስትሞላ፣ በቅዱሳን ፍቅር ቤተ ክርስቲያን ስትሞላ፣ ቅዱሳን ፍቅርን ሲለማመዱ፣ አንድነትን ሲለማመዱ፣ አንድ ሲሆኑ ሲያዩ በሩቅ ያሉ ሁሉ ይህችን ቤተ ክርስቲያን ለመጎብኘት ይመጣሉ። የዛች ቤተ ክርስቲያን ሰዎች ለምን አትሆኑም? እንዲህ አይነቷ ቤተ ክርስቲያን እንድትወለድ ለምን አታደርጉም? ያላችሁበት ቤተ ክርስቲያን በመንፈስ ቅዱስ እሳት እንድትነቃ፣ በመንፈስ ቅዱስ እሳት እንድትጠመቅ፣ በመንፈስ ቅዱስ እሳት እንድትቀጣጠል ለምን እናንተ ጾምን አትለማመዱም? እግዚአብሔር በእናንተ ስራውን ሊጀምር ይችላል። ትልቅ ጉባኤ መሰብሰብ አያስፈልጋችሁም ወገኖች ሆይ። ጾምን ለማወጅ ሁለትና ሶስት ሆናችሁ በአንድ ልብ ብትተጉ እግዚአብሔር በመካከላችሁ ይሆናል። ጌታ በተናገረው መሰረት ሁለትም ሶስትም ሆናችሁ ብትሰበሰቡ በመካከላችሁ ሆናለሁ ያለው ኢየሱስ ዛሬም ሕያው ነው፣ ይሆናል። ስራውን ይጀምራል በእናንተ። ብዙ መሆን አያስፈልጋችሁም። ጉባኤ መጥራት አያስፈልጋችሁም። ጥቂት ሆናችሁ መጀመር ትችላላችሁ። መቼ ብትሉ ለምን ነገ አትጀምሩ? ዛሬ በልታችሁ ሊሆን ይችላል። ነገ ጀምሩ። ከዛ በኋላ ቀጥሉ። የእግዚአብሔርን ነገር ታያላችሁ። አሁን ያልኳችሁን ቃል ማቴዎስ ምዕራፍ 18 ከ19 ጀምሮ እስከ 20 የተናገረው ጌታ የተናገረውን ቃል ታገኛላችሁ። ሁለትም ሆናችሁ ሶስት ሆናችሁ ብትሰበሰቡ በመካከላችሁ እሆናለሁ፣ የምትፈልጉትን ሁሉ ጠይቁ፣ እኔ አደርገዋለሁ ይላል ጌታ ኢየሱስ ክርስቶስ። ያ እግዚአብሔር ይርዳችሁ። ቅድም እንደነገርኳችሁ ታውቃላችሁ፣ በዛች ቤተ ክርስቲያን እግዚአብሔር ጥቂት ሰዎችን ካገኘ እሳት ያስነሳል። ጥቂት ሰዎችን ታውቃላችሁ፣ ክብሪት በጣም ትንሽ ነገር ናት። ደንስ ሄዳችሁ ብታቀጣጥሏት ደኑን በሙሉ ልታቀጣጥል ትችላላችሁ። ስለዚህ እናንተ ትንንሾች የሆናችሁ እንደ ክብሪት ራሳችሁን ለእግዚአብሔር ለምን አታቀርቡም? ይጭራችኋል። እግዚአብሔር እናንተኑ ነው የሚጭረው። ሰማያዊ እሳት በላችሁ ላይ ይጭርና ያችን ቤተ ክርስቲያን ሊያንቀሳቅሳት ሊያነቃቃት ይችላል። ጌታ እግዚአብሔር ይርዳችሁ። በዛን ጊዜ ብርቱ የሆኑትን ሰዎች፣ ኃያላን የሆኑት ሰዎች፣ አዋቂዎች ነን የሚሉትን፣ ዝነኛ የሆኑትን፣ ባለስልጣን የሚሉትን በሙሉ ልትማርኩ ትችላላችሁ። ወደ ኢየሱስ ክርስቶስ ኅብረት መማረክ ትችላላችሁ። እግዚአብሔር አምላካችን የተባረከ የተመሰገነ ይሁን። ብርቱዎችን ለማሳፈር ጌታችን ኢየሱስ ክርስቶስ እንደኔና እንደናንተ ያሉትን ታናናሾችን ነው የጠራው። ብርቱ የሆኑትን ሰዎች፣ አዋቂ የሆኑትን ሰዎች፣ ተመራማሪዎችን አይደለም የጠራው፣ የተናቁ ሰዎችን። ለምን? የእግዚአብሔር ክብር ይገለጥ ዘንድ፣ የእግዚአብሔር ታላቅነት ይገለጥ ዘንድ፣ የእግዚአብሔር ጥበብ ይገለጥ ዘንድ፣ የእግዚአብሔር እውቀት የላቀ ይሆን ዘንድ። እግዚአብሔር ይመስገን። እግዚአብሔር በሚሰጣችሁ ጥበብ፣ እግዚአብሔር በሚሰጣችሁ እውቀት የሰይጣንን ሐሳብ፣ የሰይጣንን ምሽግ ማፍረስ ትችላላችሁ። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 10 ላይ እንደተናገረው ከፍ ያለውን በእግዚአብሔር ነገር ላይ የሚነሳውን ሐሳብ፣ የሰውን ከንቱ ሐሳብ እናፈርሳለን ይላል። ለምን ብትሉ እግዚአብሔር በጾም በጸሎት ወደ እነሱ ስንቀርብ እግዚአብሔር ልንገራችሁ፣ እግዚአብሔር የሚያለብሰን ሰማያዊ ዕቃ ጦር አለ። ያንን ሰማያዊ ዕቃ ጦር በምድር ላይ አለ፣ በሰማይም ከሰማይም በታች አለ፣ ከምድርም በታች ያለ ኃይል ሊቋቋመው የማይችለው ይሆናል። በሰማይ ላይ ያሉ፣ በአየር ላይ ያሉ አለቆችና ስልጣናት በዛን ጊዜ ሊቋቋሙ አይችሉም። እግዚአብሔር ይመስገን። ዘካርያስ ምዕራፍ 12 ከቁጥር 8 ጀምራችሁ ሄዳችሁ ብታነቡት ስለ መጨረሻው ጦርነት ነው በእርግጥ የሚናገረው። እኔ ግን መንፈሳዊ ነገር አሁንም እንዳለው ይታየኛል። እዛ ጋር ምን ይላል መሰላችሁ? ደካማ የሆነ ሰው ይላል፣ ደካማ የሆነ ሰው እንደ ዳዊት ይሆናል አለ።
እንደ ዳዊት የሆነ ደግሞ እንደ እግዚአብሔር መልአክ ይሆናል። መቼ መሰላችሁ? የእግዚአብሔር እሳት ሲመጣ በላችሁ ላይ ደካማዎች የምትሉ ራሳችሁን ከምንም የማትቆጥሩ እናንተ በዛ ጊዜ ሲያገኛችሁ ብርቱ የሆኑትን ሰዎች እንድትማርኩ ይጠቀምባችኋል። መቼ መሰላችሁ? ይሄን እሳት ስትለብሱ፣ ሰማያዊውን እሳት ስትለብሱ ነው። በጾምና በጸሎት ቤተ ክርስቲያን ስትተጋ እንደነገርኳችሁ ሰማያዊ እሳት ነው የሚጎበኛት። ቤተ ክርስቲያን ቃል በቃል በሰማያዊ እሳት ትጠመቃለች። ቃል በቃል በሰማያዊ እሳት ትሞላለች። ቃል በቃል የእግዚአብሔር እሳት በቤተ ክርስቲያን ውስጥ ይለቀቃል። እንደ በዓለ 50 ቀን እግዚአብሔር ወገኖች ባካችሁ ስሙኝ። በበዓለ 50 ቀን ጀምሮ በዛ ቀን ያቆመው አይደለም። ያ እሳት ባናየውም ይመጣል። በሚታይ ሁኔታ ደግሞ በላያቸው ላይ መጡ ብዙ ሰዎች አሉ። ዛሬ ያንን ለመመስከር ጊዜ የለኝም። እናንተው ራሳችሁ ጾምን ተለማመዱና ታዩታላችሁ። የእግዚአብሔር እሳት በላችሁ ላይ ሲመጣ ራሳችሁ ታያላችሁ። በዓይናችሁ ባታዩትም ያን እሳት ስትለብሱ ታውቁታላችሁ። በዛን ጊዜ ማንም የማይቋቋማችሁ የክርስቶስ ኢየሱስ ወታደሮች ነው የምትሆኑት። ሐዋርያው ጳውሎስ እንደሚናገረው የክርስቶስ ኢየሱስ ወታደሮች ትሆናላችሁ። ምን አይነት መታደል ነው! ሰማያዊ ዕቃ ጦር ለብሶ የክርስቶስ ኢየሱስ ወታደር ሆኖ መዝመት፣ ሰማያዊ ዕቃ ጦር ለብሶ ወደ ጠላት ምሽግ ሄዶ ማፍረስ፣ ማፍረስ ብቻ አይደለም የጠላትን ምሽግ እንደገና ምርኮ መማረክ። ጌታ የተባረከ ይሁን። ብርቱ የሆኑትን ሰዎች፣ አዋቂ የሆኑትን ሰዎች መማረክ። ይህንን ሰማያዊ ዕቃ ጦር ለመልበስ ጾምን ተለማመዱ። ቤተ ክርስቲያን ትነቃቃለች። እውነቴ ነው የምነግራችሁ። ቤተ ክርስቲያን ውስጥ ሰዎች መጥተው በንስሐ በእግዚአብሔር ፊት ሳይወድቁ አይመለሱም። ቤተ ክርስቲያን በእግዚአብሔር እሳት ውስጥ ስትሆን፣ የእግዚአብሔር በቤተ ክርስቲያን ውስጥ መገለጽ ሲጀምር፣ የእግዚአብሔር ክብር መገለጽ ሲጀምር ሰዎች ለንስሐ ይጮኻሉ፣ ወደ ንስሐ ይመጣሉ። ፉጨት አትሰሙም ነው የምላችሁ። ሁካታ አትሰሙም። ስራ አልበተኝነትን አታዩም ማለቴ ነው። ዛሬ የምታዩት ሁከት ነው፣ ጩኸት ነው፣ ፉጨት ነው። እንደዛ አይነት ነገር አይታይም። ስርዓት አልበኝነት አይታይም። ሁካታ አይታይም። የእግዚአብሔር presence ጉባኤውን ሲሞላ ሰዎች ለንስሐ ነው የሚጮሁት። ሰማያዊ እሳት ቤተ ክርስቲያንን ሲጎበኛት እና በዛን ጊዜ ነው ቅድም እንዳልኳችሁ ብዙ ሰዎች ብዙ ክርስቲያኖች ለአገልግሎት የሚለዩት፣ ለቤተ ክርስቲያን አገልግሎት ራሳቸውን የሚሰጡት፣ ቤተ ክርስቲያንን የሚያውኩ አይኖሩም። ምክንያቱም ያ እሳት ምንድን ነው የሚያደርገው? ሁሉንም ያጠራል፣ ያነጥራል፣ ያቀልጣል። እግዚአብሔር የተመሰገነ ይሁን። Filter ትሆናለች ቤተ ክርስቲያን፣ ትነጻለች ማለት ነው። ሰማያዊ እሳት ሲጎበኛት ቤተ ክርስቲያን በሰማያዊ ስትጎበኝ እንዲሁ ደግሞ የሚሆነውን ነገር ታያላችሁ። በግልጽ እንዲሁ የሚሆነውን ነገር የምታዩ ይሆናል። ቅድስናን በቤተ ክርስቲያን ታያላችሁ። ታማኝነትን፣ እውነትን፣ ኃይልን፣ ብርታትን፣ የእግዚአብሔርን ነገር ማየት ትጀምራላችሁ። ቅድስና ለእግዚአብሔር የሚለው ነገር እግዚአብሔር ያውጃል ራሱ በቤተ ክርስቲያን ውስጥ። እንዳልኳችሁ ቅድስና የእግዚአብሔር ሲሆን፣ ቅድስና በቤተ ክርስቲያን ሲታይ፣ ጉባኤውን የእግዚአብሔር ክብር ሲሞላው፣ እንዳልኳችሁ ደጋግሜ ልንገራችሁ፣ ፉጨት አይሆንም፣ ሁካታ አይሆንም፣ ረብሻ አይሆንም። ይሄንን ነገር የሚፈጥረው ምን እንደሆነ ታውቃላችሁ? ጎርፍ ነው። ጎርፍ ነው። ጎርፍ ሲመጣ ቆሻሻውንም ቆሻሻ ያልሆነውንም ሁሉ ጠራርጎ ይዞ ይሄዳል። አብሮ ጠራርጎ ይዞት ይሄዳል። ሰማያዊ እሳት ሲመጣ ግን እንዲህ አይሆንም። ቆሻሻውን ሁሉን ነገር አብሮ ይዞ አይሄድም። ያጠራል፣ ያነጥራል፣ ያቀልጣል። Refine ትሆናለች ቤተ ክርስቲያን እንጂ ጎርፍ ጠራርጎ ይዞት እንደሚሄደው ብዙውን ነገር ኮተታ ኮተቱን ይዛ ቤተ ክርስቲያን አትጓዙም። ይህንን እነግራችኋለሁ። ይሄ ነው የሚሆነው። በሀገራችን እየተካሄደ ያለው መንፈሳዊ እንቅስቃሴ በሩቅም ሆነ በቅርብ እንከታተላለን። እውነት የእግዚአብሔር እሳት ቤተ ክርስቲያንን እየጎበኛት ነው ወይስ ጎርፍ እያጥለቀለቃት ነው? እንዳልኳችሁ የጎርፍ nature ይሄንን ነው የሚያደርገው። ቆሻሻውንም ቆሻሻ ያልሆነውን ደህናውንም ደህና ያልሆነውንም ነገር ጠራርጎ ነው የሚሄደው ጎርፍ። እሳት ግን እንደዛ አያደርግም። Refine ያደርጋል፣ ጥልል ያደርጋል፣ ይቀድሳል፣ ያቀልጣል፣ ያነጻል፣ ያጠራል። ሚልክያስ ምዕራፍ 4 ላይ ሄዳችሁ አንብቡ። አሁን የነገርኳችሁን ቃል ታገኙኛላችሁ። እና በሀገራችን ያሉ አብያተ ክርስቲያናት በአሁኑ ጊዜ በእኔ ግምት በጎርፍ እየተጥለቀለቁ ነው። እናንተ ራሳችሁ ይህንን መመዘን ትችላላችሁ። ቤተ ክርስቲያን በጎርፍ ስትጥለቀለቅ እንዳልኳችሁ የብዙ ነገር ክምችት ትሆናላችሁ። ጎርፍ ደግሞ የሚመጣበት እንዳልኳችሁ ብዙ ምድራዊ ምክንያቶች፣ ምድራዊ ነገሮች አሉ። ጎርፍ ለማስነሳት በቤተ ክርስቲያን ሁካታ፣ ስሜትን ለመቀስቀስ የሚያመቹ ብዙ ነገሮች አሉ። በስሜት መንቀሳቀስ አይሆንም። ጩኸትና ፉጨት ብዙ ሰዎች እየሰለቻቸው በቤተ ክርስቲያን እንደቀሩ አውቃለሁ። ስርዓት አልበኝነት በጣም እግዚአብሔር ምሕረት ያድርግልን። በአሁኑ ጊዜ በቤተ ክርስቲያናችን በኢትዮጵያ ቤተ ክርስቲያናት የሚታየው ነገር እጅግ አሳሳቢ ሆኖ አይቼዋለሁ። እጅግ የሚያስፈራ ሆኖ አይቼዋለሁ። እንግዲህ ወገኖች ሆይ ቤተ ክርስቲያን በሰማያዊ እሳት እንድትጎበኝ ከፈለግን ሁላችን ባለንበት በጾም በጸሎት በእግዚአብሔር ፊት እንቅረብ። ራሳችንን በእግዚአብሔር ፊት እናዋርድ። የተቀደሰ ጾምን እናውጅ። ያ እግዚአብሔር ከዛ በኋላ ሰማያዊ እሳት ያለብሰናል። ቤተ ክርስቲያን በመንፈስ ቅዱስ እሳት የምትነቃቃ ትሆናለች። ለምን እንደዚህ አናደርግም? ለምን ዛሬ አንወስንም ነገ ለመጀመር? ወገኖች ሆይ ጀምሩ። እናንተ ሌሎችን አትጠብቁ፣ ሌሎችን ሳትጠብቁ ጀምሩ። ብቻችሁን ጀምሩ። ሁለት ሶስት ትሆናላችሁ። ከዛ በኋላ እንደነገርኳችሁ ማገዶች ይመጣሉ፣ ይሰባሰባሉ። ታላቅ ነደድ እሳት ይነሳል። ማንም አያቆመው። ለምን አንጀምርም? ለምን አንወስንም? እስኪ ወስኑ፣ ባላችሁበት ወስኑና እስኪ እንጸልይ። በዚች ባለችን አጭር ጊዜ እንጸልይ ነገ ለመጀመር በጌታችን በኢየሱስ ክርስቶስ ስም በእግዚአብሔር ፊት አቀርባችኋለሁኝ። በእምነት እናንተም ቅረቡ በእግዚአብሔር ፊት። አምላካችንና መድኃኒታችን ጌታችን ሆይ እናመሰግናለን። ያንን እሳት ናፍቃለች ነፍሳችን። እንደገና አልብሰን፣ እንደገና አንጻን፣ እንደገና ቀድሰን፣ እንደገና አጥራን ጌታ ሆይ ቤተ ክርስቲያን እንድትነጥራ፣ እንድትነጥር፣ እንድትቀልጥ፣ እንድትነጻ ጌታ ሆይ በቅድስና እንድትመላለስ ቤተ ክርስቲያን በሰማያዊ እሳት እንድትጎበኝ ሁላችን ራሳችን በፊትህ እንድናዋርድ ማስተዋልን ጥበብን ስጠን። ጌታ ሆይ እነኚህ የሰሙትን ወገኖችን በአንተ ፊት አቀርባቸዋለሁ። እሳት ልቀቅባቸው። ክብር ለአንተ ይሁን፣ ምስጋና ውዳሴ ከዘላለም እስከ ዘላለም ለአንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። የሚቀጥለው ሳምንት ደግሞ የምናየው ለየት ያለ ነገር ነው። ተዘጋጁ። ጌታ ከእናንተ ጋር ይሁን። ሰላም ሁኑ።